ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የኢቫንጀሊካል ቴሌቪዥን የወንጌል አማኞች ድምፅ ነው። የዕለቱን ዜና ማህደር የተሰኘው መሰናዷችንን ይዘንላችሁ ቀርበናል።
ዜና ማህደሩን ይዘንላችሁ የምንቀርበው እኔ ቃል ኪዳን እንዳለ እንዲሁም ተስፋ ኢየሱስ ፍቃዱ በጋራ በመሆኑ አብራችሁን ቆዩ።
ወደ ቀዳሚው ዜና ማህደራችን ስናልፍ Mission of Hope International ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር በጋራ ለመስራት የሚያስችለውን ስምምነት መፈራረማቸውን ባሳለፍነው ሳምንት ነግረናችሁ ነበር።
እንግዲህ መሰረቱን በናይሮቢ ኬንያ ያደረገው Mission of Hope International በተለያዩ አፍሪካ ሀገራት ከዚህ በፊት ሁለንተናዊ አገልግሎት ሲሰጥ መቆየቱ ይታወቃል። አሁንም ደግሞ በኢትዮጵያ የተለያዩ ከአጸደ ሕጻናት ጀምሮ እስከ ሁለተኛ ደረጃ ትምህርት ቤቶችን በመገንባት ላይ እንደሆነ ይታወቃል።
አዎ፣ እንግዲህ ባሳለፍነው ሳምንት ከኢትዮጵያን ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር ነው በጋራ ለመስራት ያሰቡትና ይህንም ለመስራት ያስችላቸው ዘንድ ሐምሌ 30 ቀን 2017 ዓ.ም የካውንስሉ ጽሕፈት ቤት በመገኘት አብረው መስራት የሚያስችላቸውን ፊርማ ተፈራርመዋል።
አዎ፣ በእለቱም እንግዲህ በስምምነቱ ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በመወከል የካውንስሉ ጠቅላይ ጸሐፊ የሆኑት ቄስ ደረጀ ጀንበሩ ፊርማቸውን አኑረው ነበር። እናም Mission of Hope International ን በመወከል ደግሞ አገልግሎቱን በመወከል ደግሞ መስራች አባል የሆኑት ስራ አስኪያጅ ሜሪ ዋኩቻ ካማሁ ፊርማቸውን በእለቱ አኑረው ነበር።
እነዚህ የሚገነቡ ትምህርት ቤቶች በቆሬ አካባቢ ነው ለመገንባት እቅድ የተያዘው። እነዚህ የሚገነቡ ትምህርት ቤቶች ደግሞ ከትምህርት ባለፈ የሕክምና ክትትል አገልግሎት እንዲሁም ደግሞ የምገባ አገልግሎት እንደሚሰጡም ተነግሯል።
የኢትዮጵያ የሃይማኖት ተቋማት ጉባኤ ለ2 ቀናት ሲካሄድ የነበረው አራተኛው ሀገር አቀፍ የሰላም ኮንፈረንስ በድምቀት መጠናቀቁ የሰማነው በዚህ ሳምንት ነበረ። በሰላም ኮንፈረንሱ ላይ የተገኙት የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ የሆኑት ሊቀ ትጉሃን ቀሲስ ታጋይ ታደለ ያስተላለፉት መልእክት ነበረ። በዚህም መልእክት ላይ በኢትዮጵያ ሃይማኖት ተቋማት ጉባኤ አለመግባባቶችና ግጭቶችን ለመፍታት የተለያዩ በርካታ የውይይት መድረኮችን እንደሚያዘጋጁ ገልጸው ነበረ።
አዎ፣ ቃል እንዳልሽው እንግዲህ ከዚህ በፊት በተደረጉ በርካታ ሰላም ለመፍጠር በሚደረጉ ጥረቶች ላይ የተሻለ ለውጥም እንደተገኘ አንስተዋል። እንዲሁም ደግሞ ለወደፊትም ደግሞ የሚመለከታቸው ባለድርሻ አካላት የበኩላቸውን እንዲወጡ፣ ሰላምን ለማምጣት እንዲጥሩ አደራ ብለውም መልእክታቸውን አስተላልፈው ነበር።
ከዚህ ጋር በተያያዘም የሀገራችን ሰላም እንዲጸና ደግሞ በዚህ በሃይማኖት ተቋማት ጉባኤ ለመላው የኢትዮጵያ ሕዝብ የሰላም ጥሪያቸውን አስተላልፈዋል።
አዎ፣ ይህ ኮንፈረንስ እንግዲህ ተመልካቾች እንደነገርናችሁ ሀረር ነበረ የተከናወነው። የሀረር ክልል ምክትል ርዕሰ መስተዳደር ክብርት ወይዘሮ ሮዛ ኡመር ንግግር አድርገው ነበር። በንግግራቸውም ደግሞ ሀረር ከዚህ በፊት ለ1000 ዓመታት ከዛም በላይ የመቻቻል ተምሳሌት የሆነች ከተማ እና ህዝቦች በሃይማኖቶች እንዲሁም ተከታዮቻቸው ተቻችለው የኖሩባት አሪፍ ተምሳሌት የሆነች ከተማ እንደሆነች ተናግረዋል። ተመልካቾቻችን፣ ዜና ማህደራችን አሁንም ወደ እናንተ መድረሱን እንደቀጠለ ነው። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል አራተኛ መደበኛ ጠቅላላ ጉባኤ እንደተካሄደ የሚያሳይ መረጃ ባሳለፍነው ሳምንት ነግረናችሁ ነበር። ተመልካቾች፣ ይህ ስልጠና እንግዲህ የተሰጠው በጉዲና ቱምሳ ሐምሌ 24 እስከ 25 ዓመተ ምህረት ድረስ ነው ስልጠናው የተሰጠው። በዚህ ስልጠና ላይም ደግሞ በክልሉ የሚገኙ የአጥቢያ ተወካዮች፣ መሪዎች እና መጋቢዎች የተገኙበት ስልጠና ነበር።
የቤተ እምነቱ ምክትል ፕሬዝዳንት የሆኑትም ለወየው ስንሻው ተገኝተው በጉባኤው ሰላምታ በማቅረብ ጀምሮ ነበረ ስነ ስርዓቱን። እንዲሁም ደግሞ የበጀት ዓመቱ የስራ ክንውንን በተመለከተ በክልሉ ፕሬዝዳንት መጋቢ አእምሮ መልካሙ ቀርቦ ነበረ። እንዲሁም የ2018 በጀት ዓመት እቅድ ቀርቦ በጉባኤው በጥልቀት ተወያይቶ ሙሉ በሙሉ የጸደቀ መሆኑ ይታወቃል። እንዲሁም በተለያዩ አጀንዳዎች ላይ ተወያይተው አቅጣጫ በመስጠት ውሳኔያቸውን አጽድቀዋል።
እሺ፣ በክልሉ በፕሮግራሙ መጨረሻ ላይ ደግሞ ለክልሉ የሚጠበቅባቸውን ፈሰስ ገንዘብ በአግባቡ ለከፈሉ አጥቢያዎች የሰርተፍኬት እውቅና እንዲሁም የዋንጫ ሽልማት ተበርክቶላቸዋል።
የጽዮን ከተማ ሰራዊት ቤተ ክርስቲያን ለ30 ቀናት ለማካሄድ ያቀደችው የማህበራዊ ሚዲያ የቀጥታ ስርጭት የወንጌል ስርጭት ፕሮግራም መክፈቻ ፕሮግራም በቤተ ክርስቲያኒቱ አዳራሽ ነሐሴ 1 በቀን በይፋ መጀመሩን የሰማነው በዚህ ሳምንት ነበር። እንግዲህ ከዚህ ጋር ተያይዞም ባልደረባችን ተስፋ ኢየሱስ በዕለቱ በስፍራው ተገኝተ ነበር። እስኪ ጥቂት ስለ ዕለቱ ክንዋኔዎች።
አዎ፣ ይህን መርሃ ግብር በተመለከተ ቃል በቦታው ተገኝተን ነበረ። እንግዲህ የጽዮን ከተማ ሰራዊት ቤተክርስቲያን ለአንድ ወር የሚቆይ ነሐሴን ወር ሙሉ የዲጂታል የወንጌል ስርጭት ዘመቻ ለማድረግ አቅዳ ትላንትና በደማቅ ሁኔታ የመክፈቻ ስነስርዓት ተደርጎ ነበረ። ይህንንም ተመልክቶ የቤተ ክርስቲያኒቱ ባለራዕይ የሆኑት ፓስተር አስተዋይ ጌታቸው ስለ ፕሮግራሙ ምንነት አስረድተውን ነበረ። በቦታው ለነበሩ ተጋባዥ እንግዶች እንዲሁም በቦታው ፓስተር አበራ ተገኝተው ነበረ። የእግዚአብሔርን ቃል አካፍለዋል እና ስለዚህ የወንጌል ስርጭት እንግዲህ በአንድ ወር ውስጥ በሁሉም የዲጂታል አማራጮች ፌስቡክ፣ ኢንስታግራም፣ በሁሉም የዲጂታል አማራጮች ከምሽት 12 ሰዓት እስከ 2 ሰዓት ድረስ ነው ይህንን የወንጌል ስርጭት ለማድረግ የታቀደው። በዚህም ደግሞ ለአዳዲስ 1 ሚሊዮን ነፍሳትን መድረስ እንደሚቻል የቤተ ክርስቲያኒቱ ባለራዕይ ነግረውን ነበረ። ይህ ፕሮግራም እንግዲህ ሁላችሁም እንድትታደሙ እንድትከታተሉ ጥሪያቸውን አድርገዋል። የቢሾፍቱ ከተማ ወንጌላውያን አብያተ ክርስቲያናት ህብረት አስቸኳይ የእርዳታ ጥሪ ማቅረቡን ተመልካቾች ነግረናችሁ ነበር ባሳለፍነው ሳምንት። ይህ ጥሪ የቀረበው ሁላችንም እንደምናውቀው በሰሞኑ ጉዳይ በቢሾፍቱ ከተማ ከባድ የሆነ ዝናብና ንፋስም ነበረ። ብዙ የተጎዱ አብያተ ክርስቲያናት እንዲሁም ደግሞ ወገኖች ስላሉ የቢሾፍቱ ከተማ ወንጌላውያን አብያተ ክርስቲያናት ህብረቱ እንረዳዳ ሲል ጥሪውን አቅርቧል።
እንግዲህ ሁኔታውን አስመልክቶ የቢሾፍቱ ከተማ ወንጌላውያን አብያተ ክርስቲያናት ህብረት አስቸኳይ የሆነ የእርዳታ ጥሪ ማስተላለፋቸውን ይታወቃል። ጥሪውንም ያቀረቡት የህብረቱ ዋና ሰብሳቢ የሆኑት መጋቢ ብሩክ ከበደ ነበሩ እና በከተማዋ በጣለው ንፋስና በረዶ የቀላቀለ ዝናብ በርካታ የከተማው ነዋሪዎች የተለያዩ ችግሮች እንደገጠማቸው፣ ንብረት እንደወደመባቸው ይታወቃል። በዚህም ንብረት ውድመት የተሰማንን ጥልቅ ሐዘን እንገልጻለን።
አዎ፣ እንዲሁም አማኞች ሁሉ እንድንተባበር እና እንድናግዛቸው ስንል ጥሪያችንን ለማቅረብ እንወዳለን።
የደቡብ አፍሪካ የወንጌል አማኞች አብያተ ክርስቲያናት ካውንስል አስቸኳይ የጾም የጸሎት ጥሪ ማቅረቡን የነገርናችሁ በያዝነው ሳምንት ነበረ።
የወንጌል አብሳሪዎች ዓለም አቀፍ ቤተክርስቲያን በጆሃንስበርግ መሪና በደቡብ አፍሪካ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሰብሳቢ የሆኑት ዶክተር ብርሃኑ ታምሬ ናቸው ቃል ይህንን ጥሪ ያደረጉት። በኢትዮጵያውያን እንዲሁም ደግሞ ሌሎች ኤርትራውያን በደቡብ አፍሪካ በአንዳንድ ቡድኖች እየደረሰባቸው ያለ መንገላታት ስላለ እየተንገላቱ ስለሆነ ሁላችንም አማኞች እንድንጸልይላቸውና እግዚአብሔር በነገራቸው ጣልቃ እንዲገባ በጸሎት እናስባቸው ሲሉ መልእክታቸውን አስተላልፈዋል። ተመልካቾቻችን የዜና ማህደራችን አሁንም እንደቀጠለ ነው። ወደ ቀጣይ መረጃችን ስናልፍ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የክረምት የወጣቶች ስልጠናና የምክክር ጊዜ በአዶላ ገናሌ ሲኖዶስ ሻኪሶ ከተማ መካሄዱን እየነገርናችሁ በያዝነው ሳምንት ነበር። ተመልካቾች ይህ ስልጠና እንግዲህ የተሰጠው በአዶ ሻኪሶ ሰበካ አዘጋጅነት ነው። ለሁለተኛ ዙር የተሰጠ ስልጠና ነው። በዚህም ስልጠና ላይ 1200 የሚሆኑ ወጣቶች የተገኙበት ነበረ። ለነዚህ 1200 ወጣቶች በሁለንተናዊ ማደግ በሚል ርዕስ ይህ ስልጠና ተሰጥቷቸዋል በሻኪሶ ከተማ።
በሁለንተናዊ መልኩ ማደግ በሚል ርዕስ የተዘጋጀ ሲሆን የቤተ ክርስቲያኒቱ ተባባሪ ጠቅላይ ጸሐፊ የሆኑት ቄስ ፈቃዱ ቤኛ እና የቤተ ክርስቲያኒቱ ልጆችና ወጣቶች አገልግሎት መምሪያ የሆኑት ወንድማገኝ ኤዶሳ በተለያዩ ርዕሶች ላይ ለወጣቶቹ ስልጠና መስጠታቸው ይታወቃል። በስልጠናው ማጠቃለያ ላይም ወጣቶቹ በሻኪሶ ከተማ ላይ የወንጌል ስርጭትን ማድረጋቸው ይታወቃል።
የቤተ ክርስቲያኒቱ ፕሬዝዳንት የሆኑት ቄስ ዶክተር ዮናስ ይገዙም በስልጠናው ተገኝተው ለወጣቶች መልእክታቸውን አስተላልፈዋል።
ውድ ተመልካቾቻችን ዜና ማህደራችን እንደቀጠለ ነው። ወደ መጨረሻው ዜና ማህደራችን ስናልፍ የሆሳና እናት ቃለ ሕይወት ቤተክርስቲያን ወጣቶች በለምቡዳ ተራራ የችግኝ ተከላ መርሃ ግብር ማካሄዳቸውን የነገርናችሁ ባለፈው ሳምንት ነበረ።
አው የቃለ ሕይወት ቤተክርስቲያን ወጣቶች እንግዲህ ባሳለፍነው ሳምንት በላምቡዳ ተራራ ላይ 2500 የሚሆኑ ችግኞችን በመትከል አረንጓዴ አሻራቸውን አኑረዋል። ይህንም ተግባር ተከትሎ የአካባቢው የመንግስት ባለድርሻ አካላት ተገኝተው ተግባራቸውን አበረታተዋል። የወጣቶች አገልግሎት መሪ አቶ ናትናኤል አበራም ደግሞ በፕሮግራሙ ላይ ይህ የችግኝ ተከላ የመጀመሪያ እንዳልሆነና ለሰባተኛ ጊዜ የተደረገ መሆኑን አንስተዋል። ተመልካቾቻችን፣ ስትከታተሉ የቆያችሁት የዕለቱን የዜና ማህደር መሰናዷችንን ነበረ። እንደሚታወቀው የዜና ማህደራችን በሳምንት ውስጥ የተከናወኑትን አበይት የሆኑ መንፈሳዊ ክንውኖችን እየዳሰስን ወደ እናንተ የምናደርስበት መሰናዷችን ነው።
ባልደረባችን ቤተልሔም ደረጀ እንዲሁም አማኑኤል ዴቢስ ያዘጋጁትን ዜና ማህደር ይዘንላችሁ ስንቀርብ የነበር ነው እኔ ቃልኪዳን እንዳለ እንዲሁም ተስፋ ኢየሱስ ፈቃዱ በጋራ በመሆን ነው። ከቀሪ የኢቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።